እኔ መክብብ መጽሐፍ ላይ ሳነብ አንድ ጊዜ በጣም ልቤን የነካ የቆየ ጥቅስ ነው። ግቡና እዩት። በጣም ነው የሚገርመኝ። ከመወለድ ቀን የሞት ቀን ይሻላል ይልና ከመልካም ሽቱ መልካም ስም ይሻላል ይላል። ሕፃናት ስለ ስማቸው ጉዳይ የላቸውም። ልባምን ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ነው የሚለው። ቀይ ዕንቁ ናት እኮ አይደለም። ከቀይ ዕንቁ እጅግ ምን ይላል? ይበልጣል። ከቀይ ዕንቁ እጅግ የሚበልጥን ነገር የሚያራክስ ሰው አድጎ አይደለም፣ ሕፃን ስለሆነ። ዋጋ መክፈል በጣም የምትፈሩ ሰዎች፣ የማትፈልጉ ሰዎች፣ ዋጋ መክፈልን እንደ ኃጢአት ውጤት አድርጋችሁ የምትቆጥሩ ሰዎች ሕፃናት ናችሁ። በትምህርት ንፋስ እየተፍገመገማችሁ ወደፊት ሕፃን ነው እየሆናችሁ የምትቀጥሉት። ስለዚህ ከዚህ ቀን ጀምሮ ከመፍገምገም ወጥታችሁ ወደፊት ሕፃናት አትሁኑ። ጳውሎስ የሚነግረን ልጅ እያለሁ እንደ ልጅ ነበር ማስበው፣ እንደ ልጅ ነበር ምቆጥረው፣ እንደ ልጅ ነበር ማሰላው። የልጅነት ስሌቴን ያቆምኩት ምን አድርጌ ነው አለን? አጸልዬ ነው አይልም። ምን ብዬ ነው? ጮክ በሉና መልሱልኝ። አድጌ ነው። አሁን ስጎለምስ የልጅነትን ጠባይ ሻርኩት ይለናል። ስለዚህ የልጅነትን ጠባይ የሚያሽረው ነገር ምንድን ነው ካልን ጉልምስና ነው፣ እድገት ነው። በእድገት የሚጣልን ነገር በጸሎት አትጥሉት። በእድገት የሚተውን ነገር፣ በእድገት ሽረነው የምንሄደውን ነገር በምንም ታምር ምንም አይነት አገልጋይ ጓደኛ ብትይዙ አይሽርም። ስለዚህ በማደግ ብቻ የሚቀረፉ ነገሮች አሉ። ስለዚህ አድገን እንቀርፋቸዋለን ማለት ነው። በኤፌሶን ምዕራፍ 4 ላይ እንደ ስህተት ሽንገላ ይላል ቁጥር 14፣ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም፣ አይገባንም። በምን? እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ ምን እንበል? እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። በቃ አንፍገምገም። ወደፊት ሕፃን መሆን የለብንም። እስኪ ጮክ በሉና ወደፊት ሕፃን አልሆንም በሉ። ጮክ በሉና በሉት። በቃ እስካሁን ሕፃን ከነበርክ ወደፊት ግን ሕፃን፣ ወደፊት ሕፃን እንድንሆን የሚያደርግ ነገር ምን ይላል? የትምህርት ንፋስ አለ፣ የውሸት ንፋስ። ሳታድግ ነገሮች እንደሚሰሉልህ ይነግርሃል። አንዳንድ ትምህርቶች እንዲሁ ከነ ዳይፐር 50 ዓመት እንድትኖር ያደርገዋል። በትምህርት ንፋስ ወዲያና ወዲህ እየተፍገመገምን ወደፊት ሕፃናት መሆን አይገባንም ይላል። ስለዚህ ምንድን ነው ሕፃናት ዋጋ የማይሰጡት? ቁጥር 1፣ ዞሬ ዞሬ የምመጣ ወደዛው ነው። ሕፃናት ዋጋ የማይሰጡት ነገር አንደኛ መልካም ስም። ሕፃናት ለስማቸው ግድ የላቸው። ሕፃናት ሰዎች ምን ይሉኛል አይሉ፣ ቦታ የላቸውም። ትልቅ ቦታ ይሰጡት። ያደገ ሰው ነው ስለ ስሙ የሚጠነቀቀው። ሕፃናት ግን ለስማቸው ቦታ የላቸው። ስለዚህ ለስምህ የማትጠነቀቅ ከሆነ፣ ለማንነትህ የማትጠነቀቅ ከሆነ ሌላ መንፈሳዊ level ላይ ሆነ ሳይሆን ሕፃን ሆነ ነው። ሕፃናት ዋጋ አይሰጡት፣ ስለ ስማቸው ቦታ የላቸው። ለዚህ ነው መጽሐፍ ቅዱሳችን ምሳሌ 22:1 ላይ መልካም ስም ከብዙ ባለጠግነት ይሻላል ይላል። ሕፃናት ባለጠግነትን ያግበሰብሳሉ እንጂ ስማቸው ግድ የለም። ኬሬዳሽ የሚለው የእነሱ ጥቅስ ነው። ኬሬዳሽ ናቸው። ባለጠግነትን መሰብሰብ እንጂ ስለ ስማቸው ጉዳያቸው አይደለም። ማንም የፈለገውን ይበል ናቸው። የሕፃናት ዋጋ የማይሰጡት ነገር ስም ከብዙ ባለጠግነት ይሻላል። ምን? እስቲ መልካም ስም በሉ። መልካም ስም። መልካምም ሞገስ ከብርና ከወርቅ ይበልጣል ይላል። ከብርና ከወርቅ የሚበልጠውን ስም ቦታ አይሰጡትም እነሱ። መልካም ሞገስ፣ በሰው ፊት ተቀባይነት ማግኘት፣ ጤናማ ስምና ማንነት መያዝ ሕፃናት ቦታ አይሰጡት። እንዴት ናችሁ እናንተ? እኔ መክብብ መጽሐፍ ላይ ሳነብ አንድ ጊዜ በጣም ልቤን የነካ የቆየ ጥቅስ ነው። ግቡና እዩት። በጣም ነው የሚገርመኝ። ከመወለድ ቀን የሞት ቀን ይሻላል ይልና ከመልካም ሽቱ መልካም ስም ይሻላል ይላል። ሕፃናት ስለ ስማቸው ጉዳይ የላቸው አይደለም። እንዴት ነሽ አንቺ ለስምሽ? ስማችሁን ትጠብቃላችሁ? በእናንተ ላይ የተጠራውን ስም ትጠብቁታላችሁ? ነውስ ቦታ ጉዳያችሁ አይደለም? እናንተ የምትፈልጉትን ነገር achieve ማድረግ ነው እንጂ ሌላው ጉዳያችሁ ካልሆነ ህፃናት ናችሁ። አንደኛ እሱ። ሁለተኛ ህፃናት ቦታ የማይሰጡት፣ ክብር የማይሰጡት፣ ህፃናት attention የማይሰጡት፣ ጉዳያቸው ያልሆነ ነገር መልካም ሚስት። ይሄ በደንብ ወንዶችን ይመለከታል። ለመልካም ሚስት ቦታ የማትሰጥ ከሆነ፣ መልካም ሚስት ማለት ምን ማለት እንደሆነ ካልገባህ፣ መልካም ሚስትን የምታጣጥል ከሆነ፣ እግዚአብሔር ዘውድ አድርጎ የሰጠህን፣ ክብር አድርጎ የሰጠህን የምታናንቅ ከሆነ፣ ቦታ የማትሰጥ ከሆነ፣ ክብር የማትሰጥ ከሆነ፣ እግዚአብሔር በሰጠህ መጠን ልክ ክብርና አክብሮት የማትሰጥ ከሆነ አንተ አድገህ አይደለም፣ ሕፃን ስለሆንክ፣ ሕፃን ስለሆንክ። እንዲሁ መልካም ባልንም ቦታ የማትሰጪ ከሆነ እማማ ሚሚ ስለሆንሽ፣ እማማ ሚሚ። በዚህ ነው ባለፈው ጊዜ ተናግሬያለሁ። ብዙ ሰዎች ሳይለወጡ የተለወጠ ሰው ቢሰጣቸው አክብረው መያዝ አይችሉም። ስለዚህ የተለወጠ ነገር ከመፈለግ ይልቅ ራሳችሁ ላይ ስሩ። መጀመሪያ ራሳችሁ ተለወጡ፣ እናንተ እደጉ። መጀመሪያ ያላደጉ ሰዎች ያደገ ሰው ቢሰጣቸው መያዝ አይችሉም። ያልተለወጡ ሰዎች የተለወጠ ሰው ቢሰጣቸው መያዝ አይችሉም። ምን የመሰለ እግዚአብሔር የተከበረ ነገር ሰጥቷቸው ይጥሉታል። ለዚህ ነው እንቋችሁን እርያ ፊት አትጣሉ ይላል። እርያ እንቁ ለእርያ ምኑ ነው? ምኑ ነው? ይሸናበት። ህፃናት ቦታ የማይሰጡት ሁለተኛው መልካም ሚስት። መጽሐፍ ምሳሌ 31:10 በጣም famous የሆነች ሴት አለች። ልባምን ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ነው የሚለው። ቀይ ዕንቁ ናት እኮ አይደለም። ከቀይ ዕንቁ እጅግ ምን ይላል? ይበልጣል። ከቀይ ዕንቁ እጅግ የሚበልጥን ነገር የሚያራክስ ሰው አድጎ አይደለም፣ ሕፃን ስለሆነ። ሚስትህን የምታጣጥል ከሆነ ሕፃን ስለሆንክ፣ አድገህ አይደለም። እግዚአብሔር አክብሮ ሰው ነው ብሎ፣ እግዚአብሔር የተባረከ ሰው፣ ሰው የሚናገር ሰው፣ ፈቃድ ያለ ሰው፣ ሐሳብ ያለው ሰው፣ እግዚአብሔር የሚሻል ሰው አሳልፎ ሲሰጥ የማትጠብቀው ከሆነ ሕፃን ስለሆንክ፣ ሕፃናት ዋጋ አይሰጡት። እግዚአብሔር ማስተዋል ይስጥ። ሁለተኛ እሱን ለባላቸውም ቦታ የላቸውም፣ ለሚስታቸውም ቦታ የላቸውም። ስለዚህ ለቤት፣ ለትዳር፣ ለሚስት ወይም ለባልሽ ቦታ ከሌለሽ አድገሽ አይደለም፣ ሰልጥነሽ አይደለም፣ ዳይፐራም ስለሆንሽ፣ ዳይፐራም ግብብዳ ጡጦ ኮት ኪስ ውስጥ ስለያዝክ የእመነኝ፣ አንተ አድገህ አይደለም፣ አንተ ዘምነህ አይደለም፣ ዘምነሽ አይደለም፣ በጣም አድገሽ ሰልጥነሽ አይደለም። ግድንግድ ጡጦ እዚህ ውስጥ አለ። እንጀራ እናት ምናምን አለ ኪስ ውስጥ ማለት ነገር። መንፈስ እውነቴን ነው ማውራላችሁ። ስታድግ እነዚህ ነገሮችን ዋጋ ትሰጣቸዋል። ለምን? እግዚአብሔር ዋጋ የሚሰጠውን ዋጋ ትሰጣል። እንደ ልጅ ልጅ እያለሁ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር፣ እንደ ልጅ አሰላ ነበር። ከጎለመስኩ በኋላ ግን የልጅነትን ጠባይ ሻርኳል። ሲሽር ምንድን ነው የሚሆነው? አንድ ሰው ክብር የማይሰጠውን ነገር ክብር መስጠት ይጀምራል። ቦታ የማይሰጠውን ነገር ቦታ ይሰጠዋል። ለስሙ ቦታ ይሰጣል። እግዚአብሔር ለሰጠው ቤትና ትዳር ዋጋ ይሰጣል። ሶስተኛው ሕፃናት ቦታ የማይሰጡት ነገር፣ ቦታ የማይሰጡት ነገር መከራን ስለመቀበል ዋጋ መክፈል አይፈልጉም። እኔ ዋጋ መክፈል አልፈልግም። የምን መከራ ነው? በኢየሱስ ምንም አይነት መከራ እኔ ማየት አልፈልግም። እኔ የምፈልገው አልጋ ባልጋ እንዲሆን ነው ነገር የምትይ ከሆነ እማማ ሚሚ ትባያለሽ። ሕፃናት ዋጋ አይከፍሉ። ስለ ክርስቶስ መነቀፍ ለሕፃናት ቦታ የለው። ስታድግ ነው በክርስቶስ ምክንያት ዋጋ መክፈል ክብር እንደሆነ የምታውቀው። ሕፃናት ዋጋ መክፈል የሚባል አያውቁም። መቸገር የሚባል አያውቁም። ስለ ክርስቶስ መነቀፍ፣ ስለ ክርስቶስ ዋጋ መክፈል የሚባል ነገር አያውቁም። ይህ ሕፃናት ስለዚህ ዋጋ መክፈል በጣም የምትፈሩ ሰዎች፣ የማትፈልጉ ሰዎች፣ ዋጋ መክፈልን እንደ ኃጢአት ውጤት አድርጋችሁ የምትቆጥሩ ሰዎች ሕፃናት ናችሁ። በትምህርት ንፋስ እየተፍገመገማችሁ ወደፊት ሕፃን ነው እየሆናችሁ የምትቀጥሉት። ስለዚህ ከዚህ ቀን ጀምሮ ከመፍገምገም ወጥታችሁ ወደፊት ሕፃናት አትሁኑ። በክርስቶስ ኢየሱስ ከሆናችሁ መከራ ትቀበላላችሁ፣ ትቀበላላችሁ። ስታድጉ ይሄንን ዌልካም ነው የምትሉት። ማንም ሰው መጽሐፍ ሲናገር ኢየሱስን እየመሰለ ሊኖር የሚወድ ቢኖሩ ምን ያደርጋሉ? ይሰደዳሉ፣ መከራ ይቀበላሉ። በክርስቶስ ምክንያት መከራ መቀበል የሚባል አለ። ዛሬ አዲስ ወንጌል አንጽፍላችሁም። ዛሬ አዲስ ትምህርት አንሰራላችሁም። ለእናንተ አንፈበርክም። በ22ኛው በ21ኛው ክፍለ ዘመን ስለመጣችሁ ለእናንተ ብለን የምንቀርጸው ወንጌል የለም። ለእናንተ የሚሰራ ትምህርት የለም። በክርስቶስ ከሆናችሁ ዋጋ ትከፍላላችሁ፣ መከራ ትቀበላላችሁ። መከራ መቀበል የማትፈልጉ ከሆነ፣ ዋጋ መክፈል የማትፈልጉ ከሆነ፣ በክርስቶስ መነቀፍ የማትፈልጉ ከሆነ፣ በክርስቶስ ምክንያት ማጣት የማትፈልጉ ከሆነ፣ መቸገር የማትፈልጉ ከሆነ ሕፃናት ናችሁ። አይፈልጉም ሕፃናት ይሄን።
በክርስቶስ ምክንያት ዋጋ ይከፈላል። ትራባለህ፣ ትጠማለህ፣ ትሰደዳለህ፣ ታጣለህ፣ ትቸገራለህ፣ ትገፋለህ። በክርስቶስ ምክንያት ዋጋ ይከፈላል። ሕፃናት ይሄን አይፈልጉም። አሁን ያለው የኤሊፖፕ ትውልድ አይስክሬም እየላሰ የሚኖር። አይስክሬም እኮ ዋና ምግብ አይደለም። አይስክሬም ብቻ የሚወድ ሕፃን፣ ትንቢት ብቻ እየላሰ የሚኖር አይስክሬም እኮ ነው። አይስክሬም ቁርስ፣ ምሳ፣ እራት ይበላል እንዴ? ሕፃናት ናቸው የማይሰለቻቸው።
ከብዙ ገንዘብ፣ ከምቾት፣ ከዓለም ትርኪ ቢኪ፣ ከኮተታ ኮተት ያደገ ሰው ሰው ሲያድግ የተሻለውን ይመርጣል።
እየጠጉ መኖር፣ አይስክሬም ጠዋት አይበላም። dessert ነው።
ከግብፅ ብዙ ገንዘብ ይልቅ ከክርስቶስ ጋር መከራን መቀበል
መረጠ።
መጽሐፍ ቅዱሳችን በዕብራውያን ምዕራፍ 11 ቁጥር 24 ጀምሮ ሄዳችሁ ስትመለከቱ ሙሴ ካደገ በኋላ
የግብፅን አገር የተወው በእምነት ነው ይላል። ምን ሆኖ? ብድራቱን ትኩር ብሎ አይቶ። ሲያድግ ሰው እንደዚህ
ሲያድግ ሙሴ ፈርዖን ቤት ልጅ ነበረ። ገብቶ የተጣለው ሙሴ መኖር ከጀመረ በኋላ፣ ካደገ በኋላ፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ? እምቢ አለ። እምቢ አለ ብቻ አይደለም እኮ፣ በእምነት ከግብፅ ብዙ ገንዘብ ይልቅ፣ አየህ፣ ይመርጣል ያደገ ሰው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መከራን መቀበል መረጠ ይላል። ሲያድግ ነው ሰው የሚመርጠው። ከብዙ ገንዘብ፣ ከምቾት፣ ከክብር፣ ከዓለም ትርኪ ቢኪ፣ ከኮተታ ኮተት
የሚመርጠው ያደገ ሰው። ሰው ሲያድግ የተሻለውን ይመርጣል። ከግብፅ ብዙ ገንዘብ ይልቅ
ከክርስቶስ ጋር መከራን መቀበል መረጠ። የግብፅን አገር የተወው በእምነት ነው ይላል። ምን ሆኖ? ብድራቱን ትኩር ብሎ አይቶ።
ሲያድግ ሰው እንደዚህ። ያላደጉ ሰዎች መከራ አይቀበሉ። ሕፃናት ዋጋ አይሰጡት። በክርስቶስ ምክንያት ምናምን ዋጋ ትከፍላለህ፣ እንደዚህ አይነት ትምህርት አይፈልግም። አስጠላዋለሁ ይህን ሳወራ። ሕፃን ይሄን አይወድም። በጣም ካስጠላዋችሁ አድጋችሁ አይደለም፣ ሕፃናት ስለሆናችሁ። ይህ ሰውዬ ሌላ ወሬ የለውም እንዴ እያልከኝ ከሆነ አንተ ሕፃን ስለሆንክ፣ ጡጧም ስለሆንክ። ክርስቶስን ይዘህ አበባ ምንጣፍ አትጠብቅ። ክርስቶስ ማለት ዓለምን የነቀነቀ ነው። የዓለምን ገጽታ የቀየረ ነው። የሰው destiny የቀየረ ነው። በጥልቅ የሚታወቅ ስም ነው። በሰማይ የሚታወቅ ስም ነው። እሱን ስም ተሸክመህ የምን ማዕበል ነው አትበል። አለ ማዕበል። ኢየሱስ እያለ ነው ማዕበል የመጣው ጀልባው ላይ። አለ መከራ። ክርስቶስን ይዞ መከራ መቀበል የሚባል ነገር አለ። ዋጋ መክፈል አለ። እንደ ድሮ ስለማትሆኚ በጣም ብዙ ይተኮስብሻል። ብዙ ሰልፎች አሉ። ከዚህ በፊት አልጋ በአልጋ የነበሩ case ኦች አሁን እንደሱ አይሆኑም። በጣም ብዙ መሰናክሎች ይገጥመዋል። ዋጋ ትከፍላለህ።
ያቺ ጀልባ ታሳዝነኛለች። ኢየሱስን ከጫነችበት ሰዓት ጀምሮ ልትሰበር ደረሰች ይላል። በሰላም ትኖር የነበረች ምንድን ነው? 12 ሰው ጭናለች እኮ። አይደለም፣ ሌላ ነገር ጭናለች። አንድ መድኃኒት ጭናለች። ታሪክ ለዋጭ መድኃኒት ጭናለች። ወገኖቼ፣ ኢየሱስን ከጫናችሁበት ሰዓት ጀምሮ በሕይወታችሁ ውስጥ ማዕበል መምጣቱ አይቀርም። ወጀብ ያስነሳል ሴጣን። ምንም አይደለም፣ ሚስጥሩ ኢየሱስን ሊያስጥላችሁ ነው። ኢየሱስን ይዛችሁ ዋጋ መክፈል ክብር ነው። ዋጋ አልከፍልም፣ መከራ አልቀበልም ካልሽ ማማ ሚሚ ነሽ፣ አባባ ማሙሽ ነህ። ምንም ልረዳህ አልችልም። ከነ ጡጦ አንተ ትሻገራለህ አልልህም። ትልልቅ ጡጧም ነው ሴጣን እያረባ ያለው። ይህንን ትምህርት እንዳይሰሙ እየከለከለ ማለት፣ በትምህርት ንፋስ እያፍገመገመ ትበጥሳለህ፣ ትወጣለህ፣ ትቦረጥሳለህ፣ ትበራለህ፣ ትከንፋለህ እያሉ የሐሰት ትንቢት ይግቱህና የእግዚአብሔርን እውነትና ሐሳብ መቀበል እንዳትችል ትደረጋለህ። ወደፊት እንዳትራመድ ትደረጋለህ። ሕፃናት ይሄን አይወዱት። ሕፃናት ዋጋ አይሰጡትም መከራ መቀበል። ደስ እያላቸው ነው የሚሄዱት የክርስቶስ ባሪያዎች። መከራ መቀበል አንዱ ውበት ስለሆነ የተመረጡ ሰዎች ነው የሚያገኙት። በመስሪያ ቤት ትሰደዳላችሁ። በትዳራችሁ ዋጋ ትከፍላላችሁ። በምትኖሩበት አካባቢ ዋጋ ትከፍላላችሁ። በእያንዳንዱ ነገር። ለምን? በጽድቅ ስለምትቆሙ ሴጣን ይተኩሳል፣ ይተኩሳል። አልጋ በአልጋ የሚባል ክርስትና የለም። አራተኛ ሕፃናት ዋጋ የማይሰጡት ቤተ ክርስቲያን። ለቤተ ክርስቲያን ክብር ከሌላችሁ አድጋችሁ አይደለም፣ ሰልጥናችሁ አይደለም። ብዙ ሰዎች ያደጉ ነው የመሰላቸው ቤተ ክርስቲያንን አጣጥለው፣ ቤተ ክርስቲያንን በሆነ በሆነ ምክንያትና ሰበብ በሆኑ ሰዎች ምናምን አድርገው አጠጋግተው ቤተ ክርስቲያንን እንደ ሰው ሰው አድርገዋት ንቀውና ጥለው ቤተ ክርስቲያን መሄድ አያስፈልግም፣ ቤተ ክርስቲያን ማክበር አያስፈልግም የምትል ከሆነ አንተ አድገህ አይደለም፣ አንተ ሰልጥነህ አይደለም፣ ሰልጥነሽ አይደለም።
የሆነ ነገር በርቶልህና በርቶልሽ አይደለም፣ አንተ ዳይፐራም ስለሆንክ። ለምን መሰለ? ኢየሱስ የሞተው ለቤተ ክርስቲያን። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያንን ማጣጣል፣ ለቤተ ክርስቲያን ክብር ማጣት፣ ለቤተ ክርስቲያን ቦታ ማጣት፣ ቤተ ክርስቲያንን አለማክበር ስልጣኔ አይደለም፣ እድገት አይደለም፣ ሕፃንነት ነው። ሕፃንነት ነው። የቤተ ክርስቲያን authority አለማክበር፣ የቤተ ክርስቲያንን ስርዓት አለመጠበቅ፣ የቤተ ክርስቲያንን ትምህርት አለመስማት፣ ቤተ ክርስቲያን ታማኝ ሆኖ አለመቀመጥ፣ መሽከርከር፣ ለቤተ ክርስቲያን እኔ የትም አይደለሁም ማለት ስልጣኔ አይደለም፣ ሕፃን መሆን ነው። ሕፃናት ቦታ አይሰጡት። ቤተ ክርስቲያን ለነሱ ምንም ነው። በጣም መሽከርከር ነው። እነሱ life ኣቸው አንድ ቦታ ተመስርቶ መታወቅ አይፈልጉ፣ መያዝ አይፈልጉ፣ ማን እንደሆኑ እንዲታወቁ አይፈልጉ። ክብር የላቸውም ለቤተ ክርስቲያን። ከጉሊት መልስ ነው ቤተ ክርስቲያን መምጣት የሚያስቡት። ዋጋ ሰጥተውት፣ ክብር ሰጥተውት፣ የክርስቶስ ናት ብለው፣ አካሉ ናት ብለው፣ ቤተ ክርስቲያን የተሰበሰቡ የተለያዩ ሰዎች ናቸው ብለው፣ የቤተ ክርስቲያን ዋጋና ክብር ሰጥተው በሰልፍ ውስጥ አብረው ከቤተ ክርስቲያን ጋር አይቆሙም። ሕፃናት ለአገልግሎታቸው ክብር የላቸው፣ ለቤተ ክርስቲያን ክብር የላቸው። እድገት አይደለም፣ ልጅነት። ሌላው ሕፃናት ዋጋ የማይሰጡት የእግዚአብሔር ቃል አይወዱት። እንዴት ናችሁ እናንተ? መገለጥ የለም፣ ትንቢት፣ ሌላ ነገር። ይሄ ዝም ብሎ ቃል እየከፈቱ ሲያወሩ እንቅልፌ ይመጣል ምናምን፣ ሕፃን ስለሆንክ። ቡድኖቹ የሚባለው ሰው ታውቃለህ? ቡድኖቹ የሚባል ሰው ማለት ነው። የእግዚአብሔር ቃል ሲከፈት የሚያንገላጅጅ ከሆነ አባባ ማሙሽ ነህ። ለእግዚአብሔር ቃል ክብር የላቸውም። የእግዚአብሔርን ቃል አያከብሩ። ለእግዚአብሔር ቃል ቦታ የላቸውም። የእግዚአብሔርን ቃል አይወዱም። ህፃናት የሚወዱት ትዕይንት ነው፣ trick ነው፣ አስማት ነው። በጣም ደስ ይላቸዋል። አስማት ደስ ይላቸዋል። ሌላ ጨዋታ ደስ ይላቸዋል። እግዚአብሔር ቤት ራሱ በጣም ጨዋታ ነው የሚወዱት። ሌላ ጨዋታ ነው። ቃል ተከፍቶ serious ነገር መስማት አይፈልጉም ህፃናት። ህፃናት ምን አይወዱም? ቃል አይወዱም። ቃል ማትወድ ከሆነ ምንም አይደለም። ሚስጥሩ ህፃን ስለሆንክ ነው። ምንድነው መድኃኒቱ? ማደግ፣ ማደግ። መጽሐፍ ቅዱስ ሰማይ ዙፋኔ ምድር የእግሬ መረገጫ ናት። ምን አይነት ቤት ነው የምትሰሩልኝ አለ ትልቁ እግዚአብሔር። ምን አይነት ቤት ትሰሩልኝ አላችሁ? የኔ ዙፋን ሰማይ ነው፣ ምድር እግሬ መረገጫ ናት። እኔ አለ ወደዚህ ወደ ትሁት፣ መንፈሱ ወደ ተሰበረ፣ በቃሌ ደግሞ ወደሚንቀጠቀጠው ሰው እመለከታለሁ አለ። አይገርማችሁም? እግዚአብሔር የሚመለከተው ሰው ለእግዚአብሔር ቃል ክብር የሚሰጥን ሰው የሚመለከተው ራሱ ለኃላፊነት የሚፈልግ፣ ቃሌ ወደ በቃሌ የሚንቀጠቀጥ ሰው። የእግዚአብሔር ቃል የሁሉም ነገር ምንጭ ነው። የእግዚአብሔር ቃል ይከፈት ሲባል ብዙ ሰው አይወድም። ይሄው ብዙ ዓመት እኔ እድሜን ግማሽ ነው ያገለገልኩት። እኔ ቤት ውስጥ አገልግሎት ሰጥ ነበር። በእውቀት ስጦታ አገለግላለሁ። ቤቴ ሞልቶ ተርፎ ሰው ውጪ ነበር የሚደረደረው። በእውቀት ስጦታ ሳገለግል የለበሰችውን ሻሽና የበላችውን ስናገር ደስ ብሏት ነበር ሴት የምትንፈራፈረው። አባቶች ይመጡ ነበር። የመስሪያ ቤት case ኣቸው ሲገለጥ በጣም ደስ ይላቸዋል። ከዛ እግዚአብሔር አንድ ቀን እነዚህ ሰዎች ሰብስብና ቃል አስተምራቸዋል። ምን ላስተምራቸው ሲል ሰው በክርስቶስ የሚል ርዕስ ሰጠኝ። ሰው በክርስቶስ የሚል ርዕስ ጀምሬ ሲጀምር በሚቀጥለው ሳምንት ተራገፈ ማት ሰው። ከዛ በሚቀጥለው ሳምንት ተራገፈ። ውጭ የነበረ ወደ ውስጥ ገባ። ከዛ እየተራገፈ እየተራገፈ የተወሰኑ እናቶች ቀሩ ከኔ ጋር ለመጸለይ። ለምን ብትለኝ አይወድም ሰው ቃል። ህፃናት። እስቲ አሁን ቤተ ክርስቲያን ምን አይነት ሰዎች ነው የሞሏት? ቤተ ክርስቲያን ስል ስለ ኤጳፍራ እንደማታስቡ ተስፋ አደርጋለሁ። ስለ ዘመናችን ቤተ ክርስቲያን እስቲ ቁጭ ብሎ እየጻፈ የእግዚአብሔር ቃል ሲገለጥ የሚማር ሰው አለ ወይ? የለም። አንድ key ስትነካ እንደ ፌንጣ የሚዘል የ keyboard key። ህፃናት የሆነ ጥረረሳ የሚጨፍር፣ የሚደንስ፣ የሚገለባበጥ ህፃናት። እድገት ቆርልሜ። እስቲ ጥቅስ ተከፍቶ መጽሐፍ ቅዱስ አንድ ምዕራፍ ይነበብ ይነበብ እስቲ ይገለጥ መጽሐፍ እና መነበብ ይጀምር። ተሳድቦ ነው የሚወጣው። ህፃናት አይወዱም። የእግዚአብሔርን ቃል አይወዱም። ህፃናት ዋጋ አይሰጡትም። የህይወታቸው መልህቅ እንደሆነ አያውቁም። እዛ ዝም ብሎ ቃል ብቻ ነው ነው የሚሉት። የእግዚአብሔር ቃል ሲከፈት ደስ አይላቸውም። Serious ትምህርት አይወዱም። መሰረታዊ የሆነ ነገር አይወዱም። ጤናማ ነገር አይወዱም። ምንድን ነው የሚወዱት ህፃናት? ይህንን ጣልላቸውና trick ስራላቸው ታች ይላቸው። እስቲ እስቲ እንደገና እንደገና ድገሞ ይለዋል። ቢላ እየጎረስክ ስታወጣ ማየት ነው የሚፈልጉት። እሳት ስተፋ ያልክ ቤንዚን ተፍተህ ማየት ነው የሚፈልጉት። አይፈልጉም። ኢዮብ 23:12 ከከንፈሩ ትእዛዝ አልተመለስኩም፣ የአፉን ቃል በልቤ ሰውሬአለሁ ይላል።
የአፉን ቃል በልቤ ሰውሬአለሁ። ሕፃናት ግን አይወዱትም። ይሄንን በልባቸው የእግዚአብሔርን ቃል መሰወር አይፈልጉም። የእግዚአብሔር ቃል በአንድ ጉዳይ ላይ የሰጠውን ነገር ልባቸው ውስጥ ማስቀመጥ አይፈልጉም። ሕፃናት ለነፍሳቸው ክብር የላቸውም። ነፍስ እነሱ ጋር ቦታ የላት። ነፍስ እኮ ዘላለማዊ ናት። ዘላለማዊ ናት። ሕፃናት ቦታ የማይሰጡት ሌላ ለነፍስ ቦታ የላቸው። መጽሐፍ ቅዱስ ማቴዎስ 16:26 ላይ ሰው ዓለሙን ሁሉ አትርፎ ምኑን ነፍሱን ቢያጎድል ምን ይጠቅመዋል ይላል። ዓለምን ሁሉ አትርፎ ነፍስ ከጎደለች እንግዲህ መጽሐፍ ቅዱስ የነገረን ጌታ ዋና ነው ነው ያለው። ዓለም ሁሉ ያንተ ሆኖ ከነፍስ ጋር አይወዳደርም ነው ያለው። እነሱ ግን ለነፍስ ቦታ የላቸው። ዓለምን ካገኟት ነፍስ ዋጋ የላት። ለነፍሳችሁ ዋጋ ትሰጣላችሁ? ነፍሳችሁ በጣም ውድ እንደሆነ ታውቃላችሁ። ዘላለማዊ እንደሆናችሁ ታውቃላችሁ። ዘላለምን የምናሳልፍበት ቦታ ይለያያል እንጂ እኮ ዘላለማዊ ነን ሰዎች ሲፈጠሩ። ሕፃናት ቦታ አይሰጡት። እሞታለሁ፣ ራሴን አጠፋለሁ ይላል። ሕፃናት ናቸው። ሕፃናት ነፍስ ምን እንደሆነ አያውቁ። ምን እንደሆነ ለነፍሳቸው ቦታ ሳይሰጡ የሆነ ነገር ያገኙ እንጂ dive የሚገቡ ሕፃናት ናቸው። ሕፃናት ናቸው። ስለ suicide በጣም አብዝተው ምናምን ሲያወሩ ከሰማችሁ ሕፃናት ናቸው። እሞታለሁ፣ እሞታለሁ። ለነፍሳቸው ቦታ የላቸው። ነፍስ ማጥፋት ማለት ምን ማለት እንደሆነ አያውቁ። ነፍሰ ገዳይ የእግዚአብሔርን መንግስት አይወርስም። ዘላለም ሲኦል ነው የሚገባው። ለነፍስ ቦታ የሌላቸው ሰዎች ነፍስ ሲያጠፉ እነሱ ጋር ምንም ነው። ራሳቸውንም ለማጥፋት ሲያስቡ ምንም ነው። ዋጋ አይሰጡትም፣ ክብር አይሰጡትም። አሁን በተደጋጋሚ ኃጢአት ውስጥ እየተንደፋደፍክ ያለ ሰውዬ ካለ አንተ ሰውዬ መድኃኒቱ እድገት ነው። በሽንት ድሮም ተጫውተህ ነበር። አሁንም እየተጫወትክ ከሆነ ልጅ ነህ። ምን አረጋሃለሁ አሁን አንተ ውደቅ ግል የለም እንደሱ አትወጣም። እደግ። እኔ በሽንቴ መጫወት አይመጥነኝም ስትል ነው እኮ ከዚህ ውስጥ የምትወጣው። እድገት የማያስጥለው ነገር የለም። መንፈሳዊ maturity እዛ ነገር ላይ ስንመጣ ኃጢአት ፈርተሽ እግዚአብሔርን የምታቆሚ ሳይሆን አድገሽ የምታቆሚ ነው። መጽሐፍ ቅዱስ ጽድቅን ወደድክ አመፃን ጠላህ ይላል። በጌታ በኢየሱስ ስም እግዚአብሔር ያርግላችሁ። በእድገት ነው የሚተወው። ስታድግ ስታድግ matured ስታረግ እኔን አይመጥነኝም ትል፣ ኃጢአት አይመጥነኝም፣ ጭቃ ማቡካት ልክ እንዳልነው እቃቃ አይመጥነኝም፣ ጭቃ ማቡካት አይመጥነኝም፣ በየቦታው መሽናት አይመጥነኝም ብለህ ስታድግ እንደቀየርከው ዛሬም ኃጢአት አይመጥነኝም ማለት እንጀምራለን። ምን ስናረግ? ስናድግ።